የጉበት በሽታ በወቅቱ ከታከመ ሊድን የሚችል በሽታ በመሆኑ ህመሙ ሲከሰት ወደ ጤና ተቋማት በፍጥነት በመሄድ ሕክምናውን መከታተል ይገባል ሲል የደባርቅ አጠቃላይ ሆስፒታል አስታወቀ። በበሽታው የተጠቁ ህሙማንም የሕክምና አገልግሎትን በመውሰዳቸው ፈውስ ማግኘታቸውን ገልጸዋል። ዝርዝሩን ከደረጀ ጀርባው እንከታተል።
በተለምዶ የወፌ በሽታ ተብሎ የሚጠራ ሲሆን በሳይንሳዊ ሕክምና ደግሞ የጉበት በሽታ በመባል ይታወቃል። በደባርቅ አጠቃላይ ሆስፒታል ሕክምናቸውን ሲከታተሉ ያገኘናቸው መምህር ሙሴ አስማማው በበሽታው ክፉኛ እንደተጎዱ ነግረውናል። ባህላዊ ሕክምናን ሞክረው እንደነበር ያስታወሱት መምህር ሙሴ ችግሩ ሲባባስ ወደ ሕክምና በመሄድ መፍትሄ ማግኘታቸውን ነው የገለጹልን።
በጊዜው በጣም ደክሜ ነበረ፣ መሄድ ሁሉ አልችልም ነበር እኮ፣ የ5 ደቂቃ መንገድ አልችልም ነበር። አሁን ግን 30 40 ደቂቃ በእግሬ ሄዳለሁ። 30 40 ደቂቃ በእግሬ ሄዳለሁ። በዛን ሰዓት ግን 5 ደቂቃ በእግሬ መሄድ አልችልም። ስለዚህ አሁን ይህ የወፌ በሽታ ደባርቅ፣ እውነቱን የምነግራችሁ ደባርቅ በጥቅሉ ሰው ሁለት ሰዎች ወፌ የሚተኩሱ አሉ። ሰው ወደዛ ነው የሚሄድ፣ ወደ ሕክምናው አይመጣም። ደባርቅ አሁን የጉበት ምርመራ ሙሉ ምርመራ አለ። ሄጄ በዶክተሮች ምርመራ አድርገውልኝ ጥሩ ውጤት ላይ ደርሻለሁ። በቃ ጥሩ ውጤት ላይ ነኝ።
በደባርቅ ከተማ ተዘዋውረን ያነጋገርናቸው ነዋሪዎች በተለምዶ የወፍ በሽታ ህመም ሲከሰት በባህላዊ ሕክምና ለውጥ አግኝተናል ይላሉ።
አረ ይቺ ወፌ በተነዚህ ስንታከም መርፌ ምናምን ሲወሰድ ይበትነዋል ነው የሚባል። እንግዲህ በእኛ በራሳችን ነው እንግዲህ ሐኪም አላለንም።
ይድናል ብሎ አያምንም፣ ማህበረሰቡም አያምንም። ሕክምናዋን የሚሰጡት ሰዎችም እንዲያውም የሚሉት ቀድመህ ባትመጣ ኑሮ፣ ወፍ የመተህ ሳትተኮስ ሕክምና ሄደህ ቢሆን ኑሮ አትድንም ነበር፣ ከራስህ ትወጣ ነበር፣ ታጠፋ ነበር ነው። Even የወፌ ነው የወፌ አይደለም ብላም ጭምር ትናገራለሽ። የወፌ ካልሆነ ወደ ሕክምና ሄድ ትላለሽ። ቀድመው የወፌዋን ተተኩሰ ከተተኮስክ በኋላ ወደ ሕክምና ሄድ ይላሉ።
በሀገራችን ያሉ የባህል ሕክምናዎች ለተለያዩ በሽታዎች ሕክምና የሚሰጡ ናቸው። ነገር ግን ሰፊ ጥናትና ምርምርን የሚሹና ከዘመናዊ ሕክምና ጋር ተናቦ የሚሰሩ ስላልሆነ ህብረተሰቡ በተለይ የጉበት በሽታ ህመሙ ሲከሰት ወደ ጤና ጣቢያ መምጣት እንዳለበት የመከሩት በሰሜን ጎንደር ዞን የደባርቅ አጠቃላይ ሆስፒታል የውስጥ ደዌ ስፔሻሊስትና ሜዲካል ዳይሬክተር የሆኑት ዶክተር ገብረ ህይወት ውበት ናቸው።
Acute ወይም ድንገተኛ የሆነ የጉበት በሽታ ከበድ ያለ ከሆነ በጉበት ቫይረስ የመጣ ሊሆን ይችላል። የምናክመው አለ። በአብዛኛው አናክማቸውም በራሱ ስለሚመለስልን። ስለዚህ አሁን የሀበሻ መድኃኒት ቢወሰድ ግን ይባባስብናል ማለት ነው። የማይፈለጉ ያልተጠኑ ጥናት የሚሹ መስተካከል ያለባቸው አካሄዶች ግን አሉ።
የጉበት በሽታ በወቅቱ ከታከመ ሊድን የሚችል በሽታ ነው የሚሉት ዶክተር ገብረ ህይወት በሽታው በቶሎ መታከም ስላለበት በተለያየ የባህል ሕክምና ሰበብ በሽታው እስኪባባስ መጠበቅ እንደማይገባ ነግረውናል።